ሰላም ጤና ይስጥልኝ የፕራይም ሚዲያ ተከታታዮች፣ ይህ ወጋ ነው። እንደሚታወቀው ኢትዮጵያ ሀገራችን የተለያዩ የዳበሩ የፍትህ ስርዓቶች ያሉባት ሀገር ስትሆን ከነዚህ ውስጥ የጋሞ ብሔረሰብ ይጠቀሳል። በጋሞ ብሔረሰብ ባህላዊ የፍትህ ስርዓት ዱቡሻ ሲባል ይህ ስርዓት የሚመራበት ህገ መንግስት ደግሞ ወጋ ይባላል። እኛም ለዚህ ፕሮግራም ርዕስ ይሆን ዘንድ ወጋ የሚለውን ቃል ከጋሞ ብሔረሰብ የተዋስነው ሲሆን በዚህ ፕሮግራም የተለያዩ የፍትህና የህግ ጉዳዮችን እንዳስሳለን። ከኛ ጋር ቆዩ። በዛሬው ፕሮግራማችን የምንወያየው በተለያዩ ብሔር ብሔረሰቦች እየተነሱ ያሉ የማንነትና እንደ ክልል የመደራጀት ጥያቄን አስመልክቶ ይሆናል። በዚህ ጉዳይ ላይ ሰፊ ማብራሪያ እንዲሰጡንም እንግዳ ጋብዘናል። የዛሬው እንግዳችን አቶ ደሳለኝ ከበደ ካዛ ሲሆኑ አቶ ደሳለኝ ከበደ ካዛ ከብሔር ብሔረሰቦች መብት አንጻር የተለያዩ ጥናታዊ ጽሁፎችን የሰሩ ግለሰብ ናቸው። የድህረ ምረቃ ጥናታቸውን በሰሩበት University of Rome La Sapienza ከብሔር ብሔረሰቦች የራስን እድል በራስ ከመወሰን ጋር ተያይዞ በሰፊው የተነበበላቸውን ጥናታዊ ጽሁፋቸውን ያቀረቡ ግለሰብ ናቸው። በተጨማሪም አቶ ደሳለኝ ከበደ በተለያዩ የመንግስት ተቋማት ውስጥ በዳኝነት፣ በአቃቢ ህግነትና በፍርድ ቤት ፕሬዝዳንትነት አገልግለዋል። አቶ ደሳለኝ በዓለም አቀፍና በአገር አቀፍ መንግስታዊ ያልሆኑ ድርጅቶች ውስጥ በአማካሪነትና በጥናት እየተሳተፉ ያሉ ግለሰብ ናቸው። አቶ ደሳለኝ ጥሪያችንን አክብረው ስለመጡ እናመሰግናለን። ወደ ውይይታችን እንገባለን። እንግዲህ አቶ ደሳለኝ እንደሚያውቁት የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣ በርካታ ሁነቶችን ሀገራችን እያስተናገደች ትገኛለች። ከዛ መሀል እንደ አዲስ በክልልነት የመደራጀት ጥያቄ ጎልቶ የወጣ ጥያቄ ነው። በዚህ ረገድም የተለያዩ ጥያቄዎች እየተነሱና መንግስትም እነዚህ ጥያቄዎችን ለመመለስ የተለያየ አማራጭን አስቀምጦ እየሄደበት ያለ ጊዜ ነው ያለው። በተደጋጋሚ የሚነሱ ነጥቦች ነገር ግን ህዝቡ በደንብ ያልተረዳቸው ብዬ የማስባቸው ነጥቦች ላይ ምንነታቸው ላይ አጠር ያለ ማብራሪያ ቢሰጡኝ። ለምሳሌ ራስን የማስተዳደር ጥያቄ ማለት ምን ማለት ነው? የብሔር ብሔረሰቦችና ህዝቦች መብት የሚባለው ምንድን ነው? ህጋዊ ትርጉሙስ? በተለይ ደግሞ እርስዎ በሰፊው ጥናቶትን ራስን ማስተዳደር ላይ፣ ራስን በራስ ማስተዳደር ላይ ሰርተዋል። ራስን በራስ ማስተዳደርስ ምንድን ነው? እነዚህን ነገሮች ተያያዥነት ስላላቸው ነው ሁሉንም ያነሳሁት። እንደየአግባብነታቸው ምን ማለት ናቸው ከሚለው ብንጀምር።
እሺ፣ በቅድሚያ ስለጋበዛችሁኝ ያመሰገንኩኝ። ያው በዚህ ከብሔረሰቦች መብት ጋር በተያያዘ በተለይ ራስን በራስ ከማስተዳደር ጋር በተያያዘ የክልል ጥያቄዎች ወደ ደቡብ አካባቢ ደቡብ ብሔረሰቦችና ብሔሮች ብሔረሰቦችና ህዝቦች ክልል ተብሎ በሚጠራው አካባቢ ራስን በራስ ከማስተዳደር አኳያ አንዱ የሆነው የክልል የመደራጀት መብት ነው። የክልል ጥያቄዎች፣ የዞን ጥያቄዎች፣ ወረዳ እንሁን ጥያቄዎች ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በሰፊው ስነሱ ከነበሩ ጉዳዮች ዋነኛው ነው። በአሁኑ ጊዜ ደግሞ ወቅታዊ አጀንዳም የሆነ ጉዳይ ነው። ከዚያ በፊት ግን አልነበረም ማለት አይደለም። በሰፊው ግን ትኩሳት እንደ ትኩሳት የሆኑ ከሆኑ ጉዳዮች አንደኛው ይሄ ነገር ነው። በዚህ ምክንያት በእኔ እይታ ህዝቡ ውስጥ ብዙ ብዥታዎች ተፈጥሯሉ። እነዚያም ብዥታዎች ደግሞ ማጥራት አስፈላጊ ነው። ህብረተሰቡ ስለ ጉዳዩ ያለው ግንዛቤ ምን ያህል ነው? ምሁራን፣ በተለያየ ሙያ የሰለጠኑ ምሁራን በዚህ ጉዳይ ላይ ራስን በራስ ማስተዳደር ማለት እስከ ምን ማለት ነው? የክልል አደረጃጀት ወይም ከክልል አደረጃጀት ጋር ተያይዞ ያሉ ነገሮች ምንድን ናቸው? መልካም አጋጣሚዎችስ ምንድን ናቸው? Challenge ኦች ምንድን ናቸው? እንዴት ነው መፈታት ያለባቸው ከኢትዮጵያ ህገ መንግስት አንጻር እና ኢትዮጵያ ከተቀበለቻቸው የዓለም አቀፍ ስምምነቶች አንጻር የምለውን ነገር በተመለከተ ብዙ ብዥታዎች አሉና ፕራይም ሚዲያ ሃውስ ሲጋብዘኝ መጀመሪያ ይሄ ነገር ማጥራት፣ ብዥታውን ማጥራትና ህዝቡ ትክክለኛ መረጃ እንዲያገኝ ከማድረግ አንጻር የራሴን አስተዋጽኦ ማበርከት አለብኝ ብዬ ነው ወደዚህ የመጣሁትና እንግዲህ ወደ ራስን በራስ ማስተዳደር ጉዳይ ስንመለከት በእንግሊዝኛው አጠራር self determination ወይም self determined governance፣ ራስን በራስ ማስተዳደር አንደኛው issue ይሄ ነው። የመጨረሻ ግቡ ራስን በራስ ማስተዳደር ግቡ ነው target የሚደረገው። ግቡ self determined development ነው፣ ወይም በራስ ውሳኔ ሰጭነት፣ በራስ አመራር ሰጭነት የሚረጋገጥ ዘላቂ ልማትን ማረጋገጥ ነው። የህዝቦችን ያንን ጥያቄ የሚያቀርበው አካል ዘላቂ ልማት ማረጋገጥ ነው የራስን በራስ ማስተዳደር የመጨረሻ ግቡ። ያ ራስን በራስ ማስተዳደር ጥያቄ ሲነሳ መነሻ ሊሆኑ ከሚችሉ ነገሮች አንዱ ምንድን ነው? በህገ መንግስቱ በግልጽ ተመልክቷል። ራስን በራስ ለማስተዳደር ሊነሱ ከሚችሉ ምክንያቶች አንደኛው ሚዛናዊ የሆነ ውክልና አለመኖር በህገ መንግስቱ አንቀጽ 39 በግልጽ ተመልክቷል። በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 39 ከ1 እስከ 5 በግልጽ ተዘርዝሯል። ሚዛናዊ ውክልና ከሌለ ራሴን በራሴ እያስተዳደርኩ አይደለም ማለት ነው። ባለሁበት ክልል፣ ባለሁበት ዞን፣ አንድ ብሔረሰብ ባለበት ክልል ወይም ባለበት ዞን ባለው በዞናዊ ወይም በክልላዊ አስተዳደር ሚዛናዊ ውክልና ከሌለ ራሱን በራሱ እያስተዳደረ አይደለም ማለት ነው። ከሀብት አጠቃቀም አንጻር ደግሞ ፍትሐዊ የሆነ ሀብት ክፍፍልም ከሌለ ራሱን በራሱ እያስተዳደረ አይደለም ማለት ነው። ባለው ጸጋ ልክ ለሀገሪቱ ከምንበጀተው በጀት ለክልሉ የደረሰው ድርሻ ሚዛናዊ በሆነ ፍትሐዊ በሆነ መንገድ የማይሰጠው ከሆነ ይሄም ራሱን በራሱ እያስተዳደረ አይደለም ማለት ነው። የራሱን ታሪክ፣ የራሱን ቋንቋ፣ የራሱን ባህል እንዲያሳድግ ምቹ ሁኔታዎች ከሌሉም ራሱን በራሱ እያስተዳደረ አይደለም ማለት ነው። በራሱ ቋንቋ ራሱ የትምህርት ስርዓት ቀርጾ በራሱ ቋንቋ ቋንቋው ማሳደግ በሚያስችሉ ጉዳዮች ላይ፣ በተለይ ቋንቋ ማደግ የሚችለው አንደኛ በትምህርት ነው። ሌላኛው ደግሞ በሚዲያ በቂ ሽፋን ያ ቋንቋ ሲያገኝ ነው። የቋንቋው የሚዲያ ቋንቋ፣ የትምህርት ቋንቋ፣ የስራ ቋንቋ ሲሆን ቋንቋ አደገ ሊባል የሚችለው። እንደዚህ አይነት ደረጃ ላይ ካልደረሰ ቋንቋው እየሞተ ነው የሚሄደው ማለት ነው። ከትውልድ ትውልድ አሁን አብዛኛው አፍሪካ ሀገሮች French speaking ወይም English speaking ሀገሮች ይባላሉ። በቅኝ ግዛት የተገዙ Spanish speaking እና Portuguese speaking የሚባሉ ሀገሮች አሉ። የራሳቸው ቋንቋ ከውጪ በመጣ ተጽዕኖ ምክንያት እየሞተ ስለሆነ ህብረተሰቡ ራሱ በሆነም ቋንቋውን ባለማሳደጉ ቋንቋውን ዛሬ ላይ አጥቷል። የሌላን ቋንቋ ነው እያወራ ያለው። ስለዚህ ራስን በራስን ማስተዳደር አንደኛ በቋንቋ ምርምር መስራት መቻል አለበት። ቋንቋው በሚዲያ መታወቅ አለበት። ቋንቋው ደግሞ ከዚያ ከሚዲያ ባለፈ የአካዳሚክ ቋንቋም የስራ ቋንቋም እስከ መሆን ድረስ ማሳደግ መቻል አለበት። ይሄ ሲኮን ራስን በራስ ማስተዳደር ተጎናጽፏል ወይም ተረጋግጧል ማለት የሚቻለው። በእኛ ህገ መንግስት ይህን በተመለከተ ራስን በራስ ማስተዳደር ምን ማለት ነው የሚለውም እነዚህን ምሰሶችን ነው መነሻ የሚያደርገው ማለት ነው። እነዚህ ባለመረጋገጣቸው ከሚዛናዊ ውክልና ወይም የፍትሐዊ የስልጣን ክፍፍል በክልል ደረጃ ባለመኖሩ፣ ህዝቦች ደግሞ ፈልገው ወደውና ፈቅደው ያደራጁት ክልል ራሱ ደቡብ ክልል ባለመሆኑ፣ ዛሬ ላይ ደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ነው የሚባለው። ሌላውን ክልል እንደ ኢትዮጵያ ስንመለከት አማራ ክልል ነው፣ ኦሮሚያ ክልል ነው፣ ትግራይ ክልል ነው፣ ሀረሪ ክልል ነው፣ ጋምቤላ ስማቸው አለ። ደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ተብሎ ነው ወደ ደቡብ ስንሄድ የምናየው። ደቡብ አቅጣጫ ነው። እውነት እንነጋገር ከተባባልን ደቡብ ላይ የራሱ ስያሜ ያለው አለ። ሲዳማ የራሱ ስም አለው። ጋሞ የራሱ ስም አለው። ጎፋ የራሱ ስም አለው። ከፋ የራሱ ስም አለው። ስያሜ አላቸው። የትኛው ደቡብ? ደቡብ እኮ ብዙ ደቡብ አለ። በየአህጉራቱ ደቡብ አለ። ይሄ እኛን አይወክለንም ብሎ ለህገ መንግስቱ ከጸደቀበት ጊዜ ጀምሮ ብዙ ተቃውሞዎች አሉ። የዚያ ውጤት ነው ዛሬ ላይ አሁን እየገነፈለ ላለው የራስን እድል በራስ መወሰን ወይም ራስን በራስ የማስተዳደር ጥያቄ መነሻ ያደረገውና ይሄ ዋናው ምሰሶ ከተጠቀሱት አንጻር ነው።
ለምሳሌ የህገ መንግስቱ አንቀጽ 39 ንዑስ አንቀጽ 3 የብሔር ብሔረሰቦች መብት መገለጫዎች ተጠቅሰዋል። በክልሉ ምክር ቤት በቂ representation ወይም ውክልና ማግኘት፣ ባህሉን፣ ቋንቋውን፣ ትውፊቱን ማሳደግ፣ እነዚህ አንድ የራስን እድል በራስ መወሰን መገለጫዎች ናቸው። ነገር ግን አሁን ላይ አንቀጽ 47 ላይ ተሄዶ ብዙ ጊዜ የራስን እድል በራስ መወሰን ወይም ደግሞ ራስን የማስተዳደር መብትን በክልል ከማደራጀት ጋር ብቻ የሚሰጥ ትርጉም አለ።
ስለዚህ የኔ ጥያቄ ምንድን ነው? በወረዳ፣ በዞን፣ በቀበሌ መደራጀትና በዛው ሂደት ውስጥ ህዝቡን ተጠቃሚ ማድረግ የራስን በራስ ማስተዳደር መገለጫዎች ተብለው አይጠቀሱም ወይ?
እውነቱን እንግዲህ ይህ እዚህ ጋር ነው መሰረታዊ ነገር። ራስን በራስ ማስተዳደር ማለት ከፌዴራላዊ ስርዓት ጋር ተያይዞ የሚመጣ ሀሳብ ነው። በዋናነት ይሄ አህዳዊ ስርዓት የሚያራምዱ ሀገሮች ውስጥ ራስን በራስ ማስተዳደር የሚባለው ጽንሰ ሀሳብ ብዙም ስፍራ የለውም። ፌዴራላዊ ስርዓት ከሚያራምዱ ሀገሮች አንጻር ነው። ኢትዮጵያ የምትከተለው ደግሞ ፌዴራላዊ ስርዓት ነው። ራስን በራስ ማስተዳደር ሲባል የግድ የግድ ምንድነው በአንድ ቦታ ወይም በአንድ ማዕከል ብቻ አይደለም። ለክልሎች የተሰጠ ስልጣን አለ፣ ለፌዴራል መንግስት የተሰጠ ስልጣን አለ። ፌዴራል ህገ መንግስት አለ፣ የክልሎች ህገ መንግስት አለ። የፌዴራል ህገ መንግስት የፌዴራል መንግስትና የክልሎችን ግንኙነት ነው በተመለከተ የሚደነግግ የህግና የፖለቲካ ሰነድ ነው። የህዝቦች ፍላጎት መገለጫ የሆነ ሰነድ ነው። በክልል ደግሞ የክልል ህገ መንግስት አለ። ለምሳሌ ወደ ደቡብ ክልል፣ አሁን ደቡብ ብሔሮች ብሔረሰቦችና ህዝቦች ክልላዊ መንግስት ብንሄድ የደቡብ ብሔሮች ብሔረሰቦችና ህዝቦች ህገ መንግስት አለ። በፌዴራልና በክልሉ መሀል ያለውን የፌዴራሉ ህገ መንግስት govern ያደርጋል ወይም ይገልጻል። ድንጋጌዎች አሉት። የክልሉ ከዞን፣ ከወረዳ ወይም ከቀበሌ እስከ ክልል ድረስ ያለውን ደግሞ መዋቅርን በተመለከተ ደግሞ የክልሉ ህገ መንግስት በዝርዝር አስቀምጧል። የክልሉ ውስጥ ራስን በራስ ማስተዳደር ምን ማለት ነው የሚለው፣ በክልሉ ራስን በራስ ማስተዳደር ማለት ደግሞ ያልተማከለ ስልጣን መዘርጋት ማለት ነው። አንደኛው በክልል ደረጃ ሚዛናዊ ውክልና ኖሮ ከክልል የሚሰራጨው ሀብት ላይ ዞኖቹ እኩል የመደመጥ እድል ኖሯቸው በክልሉ ባሉ ስልጣን መዋቅሮች ደግሞ በእኩል ሚዛናዊ በሆነ ውክልና ኖሯቸው በስልጣን የመወሰን ማለት ነው። ወደ ዞን ስወርድ ደግሞ ወረዳዎች በዞን ባለው የመዋቅር፣ አስተዳደራዊ መዋቅር፣ ያልተማከለ አስተዳደር ነው ብለናል ፌዴራላዊ ስርዓት ስንል። በዛ አስተዳደራዊ መዋቅር ደግሞ ወረዳዎች ወደ ዞን፣ ከዞን አንጻር ያለው የ resource distribution ላይ፣ power distribution ላይ ወይም ስልጣን ክፍፍል ላይ፣ ሀብት ክፍፍል ላይ ይሳተፋሉ። ወረዳ ደግሞ ስንወርድ ደግሞ ቀበሌዎች ይሳተፋሉ። ቀበሌም ምክር ቤት አለው፣ ወረዳም ምክር ቤት አለው፣ ዞንም ምክር ቤት አለው፣ ክልልም ምክር ቤት አለ። በፌዴራል ደረጃ ደግሞ የሁሉም የኢትዮጵያ ብሔሮች ወይም የኢትዮጵያ ብሔረሰቦች ውክልና የተረጋገጠበት ደግሞ የህዝብ ተወካዮች ምክር ቤት አለ።
ስለዚህ እስከ ቀበሌ ያለው አደረጃጀት ራስን በራስ የማስተዳደር መገለጫ ነው።
በዛም exercise ማድረግ ይቻላል። የራስን በራስን ማስተዳደር በዚያ አሁንም ወደፊትም አሁን አዲስ ክልል ጥያቄ የሚጠይቁትም እኮ ከቀበሌ እስከ ክልል ይህንን exercise የሚያደርጉት እንጂ አዲስ ነገር exercise ለማድረግ አይደለም። አሁን ያለውን ግን ሀቀኛ በሆነ መንገድ፣ ሚዛናዊ በሆነ መንገድ፣ እውነተኛ በሆነ መንገድ ህገ መንግስቱ ላይ በተቀመጠው መሰረት ነው exercise ማድረግ የሚፈልጉት። እስካሁን ይሄ ባለመደረጉ ነው። ወይም ሚዛናዊ ባልሆነ መንገድ ወይም እውነተኛና ሀቀኛ በሆነ መንገድ ይህንን እየተገለገሉበት ነው፣ exercise ያደረጉበት ነው፣ leadership role ላይ በአግባቡ የተሳተፉበት ነው የሚል እምነት ስለሌለ ነው ይሄ ሁሉ ገንፍሎ የወጣው ዛሬ ላይ እንጂ ከቀበሌ እስከ ክልል ድረስ ባለው መዋቅር በክልሉ ህገ መንግስት መሰረት ይሳተፋሉ። እያንዳንዱ ክልል ደግሞ በፌዴራል ደረጃ ባለው በህገ መንግስቱ፣ በሀገሪቱ ህገ መንግስት መሰረት ይሳተፋሉ። ይሄ ነው እውነታው።
ስለዚህ ይሄ ጥያቄ የመልካም አስተዳደር እጦት የወለደው ነው ልንል እንችላለን።
አንደኛው እሱ ነው። አንደኛው ከመልካም አስተዳደር እጦት አንጻር ነው። ሁለተኛው ደግሞ ራስን በራስ ማስተዳደር የህዝቦች ፍላጎት ነው። መልካም አስተዳደር እጦት እኛ ብለን ስንል ብዙውን ጊዜ የሚምታታባቸው ሰዎች አሉ፣ ወይም የሚያምታቱ ሰዎችም አሉ። የሚያምታቱት ምንድን ነው? ራስን በራስ ማስተዳደር በፌዴራላዊ ስርዓት በሚመሩ ሀገሮች ውስጥም አለ፣ አህዳዊ ስርዓት በሚገዙ ሀገሮችም አለ። ለምሳሌ አሜሪካ ፌዴራል ሀገር ነች። እንግሊዝ ደግሞ አህዳዊ ስርዓት ነው የምትከተለው። ሩሲያ፣ ቻይና አህዳዊ ስርዓት ነው የምትከተለው። አሜሪካም እንግሊዝም ቻይናም መልካም አስተዳደር ጉዳይ top priority ነው የ public administration ውስጥ ወይም በህዝብ አስተዳደር ውስጥ። ግን ያልተማከለ አስተዳደር ለምሳሌ ለቻይና ምንም ማለት አይደለም። ለምን? አህዳዊ ስርዓት ነው የምትከተለው። ማዕከላዊ መንግስት በሚሰጠው አመራር ነው እታች እስከ ቀበሌ ድረስ የሚወርደው። ስለዚህ ሌላ ነገር የለም። ነገር ግን ፌዴራላዊ ስርዓት በምንከተለው እንደነ አሜሪካ፣ እንደነ ኢትዮጵያ ባሉ ሀገሮች ግን፣ እንደነ ጀርመን ባሉ ሀገሮች መልካም አስተዳደር ጉዳይ ብቻ ሳይሆን ራስን በራስ ማስተዳደርም ተጨማሪ ነው የሚሆነው ማለት ነው። ራስን በራስ ማስተዳደር ከሌለበት መልካም አስተዳደርም ትርጉም የለም። ራሳቸውን በራሳቸው ማስተዳደር አለባቸው ብሔሮች፣ ብሔረሰቦች። እያንዳንዱ ብሔረሰብ ራሴን በራሴ ማስተዳደር እፈልጋለሁ ካለ እንዴት የሚለው በህገ መንግስቱ ላይ ተመልክቷል። እንዴት የሚለው በህገ መንግስቱ ቁልጭ ብሎ ተቀምጧል። ያ በትክክል ካልተተገበረ ራሱን በራሱ እያስተዳደረ አይደለም። ራሱን በራሱ ካላስተዳደረ ደግሞ ከልማትም ከመልካም አስተዳደርም አንጻር ደግሞ የሚነሱ ጉዳዮች አሉ። ግን መልካም አስተዳደር በአህዳዊም በፌዴራላዊ ስርዓት ሀገር አለ። ግን ራስን በራስ ማስተዳደር ደግሞ ለፌዴራላዊ ስርዓት ለሚከተሉ ሀገሮች የህልውናም ጉዳይ ነው።
ቅድም እንደጠቀሱት የራስን በራስ ማስተዳደር ግቡ በራስ የሚወሰን እድገት ነው ወይም ደግሞ self determined development ነው ብለዋል። ይሄ በራስ የሚወሰን እድገት በአወቃቀር ሊፈታ ይችላል ወይ?
ጤናማ አወቃቀር ካለ ይፈታል። አወቃቀሩ ጤናማ ከሆነ ስል ምንድን ነው? እኔም አሁን በጣሊያን ሀገር በሚገኘው በ University of Rome La Sapienza ድህረ ምረቃ ትምህርትን ማጠናቀቂያ ምርምር ስራዬን ስሰራ የገለጽኩት አገላለጽ አለ። እንቁላል ከውጪ ወደ ውስጥ ባለ ኃይል የሚፈነዳ ወይም ሲሰበር ህይወት አይሰጥም፣ ይሞታል። እንቁላል ግን ከውስጥ ባለ ኃይል፣ በውስጥ በኩል ባለ ኃይል ወይም internal force የሚሰበር ከሆነ አይሞትም፣ ህይወት ነው የሚሰጠው። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድም በተለያዩ መድረኮች ይህንን ሀሳብ ያስቀምጡት እንደነበረ አስታውሳለሁ። ሐቀኛ አወቃቀር ወይም ሐቀኛ አደረጃጀት ካለ የምለው አገላለጽ ምንድን ነው? ከውስጥ በመነጨ ማለት ነው። The change has to be from within፣ ከውስጥ ነው ለውጥ ወይም ከውስጥ ነው። ራሴን በራሴ እወስናለሁ፣ የራሴ ጉዳይ እኔ እወስናለሁ ስትል ሌላ ሰው ያንተን ጉዳይ አይወስንም ማለት ነው። ሌላ ሰው ያንተን ጉዳይ ወሰነ ማለት ደግሞ እንቁላሉ ከውጪ ወደ ውስጥ ነው የተሰበረው። ግን ራሴን ጉዳይ በራሴ መወሰን ከሆነ፣ ለእኔም በቃኝ resource ይሄ ነው፣ እኔ እንደዚህ ነው የራሴን ጉዳይ መወሰን የምፈልገው ብለህ አንተ የምትል ከሆነ timing ኡን የጠበቀ እንቁላል በውስጥ ኃይል ወደ ውጪ ተሰብሯል ማለት ነው። ይሄ ማለት ደግሞ ጤናማ ነው፣ ተፈጥሯዊም ነው ማለት ነው። እንቁላል አሰባበር ጤናማ መሆኑ ከውስጥ ወደ ውጪ ሲሆን ነው። ተፈጥሯዊ የማይሆነው ደግሞ ከውጪ ወደ ውስጥ ሲሆን ነው፣ ህይወት አይሰጥም። ስለዚህ ህይወት የምሰጠውና ጤናማ መሆኑ አወቃቀሩ ልክ ከውስጥ ወደ ውጪ ሲሆን ነው የሚለው መነሻ ነው ታሳቢ የሚያደርገው። የኢትዮጵያ ፌዴራላዊ ስርዓትም ይህንን ነው ታሳቢ የሚያደርገው። የፌዴራሊዝም ተፈጥሯዊ አስተሳሰቡም ከውስጥ ወደ ውጪ ባለ ኃይል መመራት አለበት። ክልሎች ለፌዴራል ስልጣን ቆርሶ እንደሚሰጥ ሁሉ እያንዳንዱ ብሔረሰብ፣ በአንድ ክልል ያለው ብሔረሰብ ደግሞ ለክልሉ ቆርሶ ነው የሚሰጠው እንጂ ክልሉ መልሶ በራሱ ማዕከላዊ አስተዳደር እንዲጨቁን አይደለም። ጭቆና ካለ ለ27 ዓመት ለምሳሌ የእኛ ደቡብ ክልል ጭቆና ነው ብለው የሚያስቡት ህብረተሰቡ ለምን ከ27 ዓመት በፊት የነበረው አወቃቀር አሁን ያኔ አምስት ክልል ስድስት ክልል እንሆን የሚል ሀሳብ ታሳቢነት ነበረ። ከሽግግር መንግስቱ ከ1984 እስከ 87 ባለው ግን 87 ይሄ ኢፌዴሪ ህገ መንግስት ሲጸድቅ ከመጽደቁ በፊት በአንድ ግለሰብ ደብዳቤ ነው ደቡብ ክልል አንድ እንደሆነ የተደረገው። ከከፋ እስከ አዋሳ ለመሄድ በአዲስ አበባ ዞሮ ነው ሰው የሚሄደው።
ግፊቶቹ ግን ነበሩ። አሁን ይሄ ከውስጥ ወደ ውጭ የሚሉት መቼ ነው? ደቡብ ክልል ላይ የክልሉንም ፖለቲካ እንደሚከታተል ሰው እነዚህ ጥያቄዎች ማበብ የጀመሩት መቼ ነው? ወይም ደግሞ ጥያቄዎቹ መነሳት የጀመሩት መቼ ነው?
የጥያቄዎች መነሻ የትኞቹ አይነት ጥያቄዎች የምለው
እና የጥያቄዎቹስ መልክ ምን ይመስል ነበር የሚለውን
የትኞቹ የጥያቄዎቹ መነሻ መቼ ጀምሮ የሚለውን ለመመለስ የትኞቹ ጥያቄዎች፣ የወረዳ ጥያቄ አለ፣ ቆይቷል። ከ1987 በኋላ በየጊዜው የወረዳ ጥያቄ እየተነሳ አዳዲስ ወረዳዎች እየተፈጠሩ ቆይቷል። ከዚያ ደግሞ የዞን ጥያቄ ገንፍሎ መጣ። በተለይ 1990ዎቹ መጀመሪያ አካባቢ የዞን ጥያቄ ደም ማፋሰስ ሁሉ ፈጥሯል። በጋሞና በወላይታ፣ በቀድሞ ሰሜን ኦሞ ዞን ወጋ ጎዳ የሚባል ስርዓት አለ። ወላይታ፣ ጋሞ፣ ጎፋ እና ዳውሮ አንድ ላይ ሆኖ ሰሜን ኦሞ የሚባል ዞን አደረጃጀት ነበራቸው። እዚያ ላይ ወላይታ ዞን መሆን ይፈልጉ ነበረ። ከዚያ ጋር በተያያዘ የዞን ጥያቄው ሲታፈን ጊዜ የዞኑ የሰሜን ኦሞ ዞን ዋና መቀመጫው አርባ ምንጭ ነበረ።
ከአርባ ምንጭ ለመውጣትና ወላይታ ራሱን ችሎ ዞን እንዲሆን በሚል በጥቂት ወላይታ ላይ በጊዜው በነበሩ ሰዎች በተነሳ ቀስቃሽነት በጋሞ ወገኖች ላይ ብዙ ደም ማፍሰስ፣ ሀብትና ንብረት ላይ ውድመት፣ ዝርፊያ፣ ሴቶች ላይ አስገድዶ መድፈር፣ ብዙ እልቂት ተፈጽሟል። ብዙ ተጎዳድቷል። ይሄ የወረዳው ጥያቄ፣ የወረዳ ፍላጎት ጥያቄ የዞን የመፈለግን ያህል ጥያቄ አንገብጋቢ አልነበረም፣ ግን ተመላሽነት ይመለስ ነበረ። ስለዚህ የወረዳ ጥያቄ ነበረ ከ1987 ጀምሮ፣ የዞን ጥያቄ ነበረ ህገ መንግስቱ ከጸደቀ ማግስት ጀምሮ ማለት ነው በሌላ ቋንቋ። ከዛ 1993 ወላይታ ዞን ራሱን ችሎ ከሰሜን ኦሞ ዞን ወጣ። ወጋጎዳ ተበተነ ማለት ነው። ሰሜን ኦሞ የሚባል ቀረ። ዳውሮ ዞን ሆነ፣ ወላይታ ዞን ሆነ፣ ጋሞ ጎፋ ራሱን ችሎ ዞን ሆነ። ጋሞ ጎፋ ያኔ ራሱን ችሎ ዞን ሲሆን፣ በነገራችን ላይ ጋሞ ጎፋ ጠቅላይ ግዛት ነበረ አፄ ኃይለ ሥላሴ ዘመነ መንግስት። ደርግና ኢህአዴግ ጊዜ ደግሞ ጋሞ ጎፋ ክፍለ ሀገር የሚባልም ነበረ። ሰሜን ኦሞ አስተዳደር የሚባልም ነበረ። ዋና ከተማ አርባ ምንጭ ነው። ከዚያ ወላይታ ራሱን ተወልዶ ከጋሞ ጎፋ ወጣ። ከዛ በፊት ወላይታ ግን ከኛ ጋር አልነበረም፣ ከጋሞ ጋር አልነበረም። ሲዳሞ ክፍለ ሀገር ስር ነበረ። በስነ ልቦና ከጋሞ ጋር አንድነት ባልነበረ ሁኔታ ነበረ። Almost ዘመኑ ሙሉ የነበረው እንደማለት ነው። ሲዳሞ ክፍለ ሀገር ውስጥ ነበረ። ነገር ግን ወደ ኦሞቲክ በሚለው ጽንሰ ሀሳብ ወደ ጋሞ ሰሜን ኦሞ ውስጥ መጣ። ኋላ ላይ ሰሜን ኦሞ የሚባለው አስተሳሰብ fail አደረገ፣ ወደቀ። ያ ሲወድቅ ሁሉም የራሳቸውን የቻሉ ዞን ሆኑ። ስለዚህ የራስን በራስ አስተዳደር ጥያቄ በወረዳ ደረጃ ሲመለስ ቆይቷል። 87 ጊዜ ጀምሮ የበዞን ጥያቄ ሲመለስ ቆይቷል። በተለይ ከ1990 ጀምሮ፣ ዘጠናዎቹ ጀምሮ። የክልል ጥያቄ ደግሞ በጣም ከዚያ በፊትም ከ87ም በፊት ነበረ ያልኩት፣ አምስት ክልሎች ነበሩ ከ87 በፊት። በዚህ በሽግግር ጊዜው ደቡብ የሚባለው አንድ ክልል በአንድ ግለሰብ ደብዳቤ ከመሆኑ በፊት አምስት ክልሎች የነበሩት ለምን እንሆናለን በሚል ተቃውሞ እያለ ነው ተቃውሞ ታፍኖ አንድ ክልል የሆነው። በፍጹም ቢያንስ ነው አምስት እያለ ነው።
አምስት መሆን አለብን የሚለው።
በበዛ አይደለም፣ ቢያንስ ቢያንስ ነው አምስት እየተጠየቀ ነበረው። በዛ ታፍኖ ቆየ። 1998 ድረስ ጋሞ ጎፋ በተለያየ ደረጃ ከ1992 እስከ 98 ባለው የክልል ጥያቄ ፍላጎቶች ነበሩ። ነገር ግን formally እና officially የክልል ጥያቄ ለደቡብ ክልል 1998 ጋሞ ጎፋ አቀረበ። 1998። ሲዳማ ደግሞ የደቡብ ክልል ህገ መንግስትም ይሁን የፌዴራል ህገ መንግስቱ ከጸደቀበት ማግስት ጀምሮ እኔ ክልል ነው ብቻ መሆን ፈልገው የሚል ትግል ውስጥ ገባ። የሲዳማ አርነት ንቅናቄ ለዚህ ዋነኛ ፊታውራሪ መሪ ሆኖ ይህንን ጉዳይ በትጥቅ ትግል ሁሉ ሲታገል ነበረ። ብዙ ደም ነው የፈሰሰው በወላይታና በሲዳማ መካከል። ለምን? ከዚህ ጋር በተያያዘ ብዙ ሽኩቻዎች ነበሩ። ስለዚህ የክልል ጥያቄ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ህገ መንግስት ከጸደቀ ማግስት ጀምሮ የክልል እንሁን ጥያቄ ነበረ በአንድም ሆነ በሌላ። ነገር ግን ቀድሞ ሲዳማ፣ ጋሞ በዋናነት የክልል እንሁን ጥያቄ በጣም ከአምስት ወደ አንድ የሆነው አግባብ አይደለም። አዋሳ አታማክለንም፣ እኛም በሚያማክል መልኩ በራሳችን ፍላጎት እኛ ክልል እንሆናለን በምንለው መሰረት ህገ መንግስቱ የፌዴራላዊ ዴሞክራሲያዊ ሪፐብሊክ ህገ መንግስቱ አሁን አንቀጽ 39 በሚያስቀምጠው መሰረት internal self determination to secession ወይም የውስጥ ራስን በራስ መገንጠል ማለት ነው። በውስጣዊ በዞን ይሁን አሁን በክልል ነው። ከያኔ ጀምሮ ሲጠየቅ ነበረው በክልል ነው። ጋሞ ዞን ጥያቄ አንድም ቀን
ግን አሁን ጊዜ አሁን እየጎላ የመጣው ለምሳሌ ወረዳዎች ዞን የመሆን ጥያቄ ያቀርባሉ። ስለዚህ እታች ላይ ያለው የራስን እድል በራስ መወሰን ትርጉም እኔ በመረጥኳቸው እንደራሴዎች ልተዳደር፣ በራሴ ጉዳይ ላይ ራሴ ልወስን የሚል ጥያቄ እንዳለ ግልጽ ነው። ነገር ግን የክልል የመሆን ጥያቄ ጎልቶ የመጣው የሚነሱ አሉ። ከሲዳማ ጋር ተገናኝቶ ከወላይታም ጋሞም ያነሳህልኝ አለ አንተ። ነገር ግን በአንድ ጊዜ እንደዚህ መቆጣጠር እስኪያቅት ድረስ እነዚህ ጥያቄዎች ገንፍለው የመጡት ግን በቅርብ ነው። ያንን ያዩ ሰዎች ምን ይላሉ? የፖለቲካ ተዋናያኖች እጅ ሰፊ ነው። ለምን በክልል በመደራጀት ውስጥ ከህዝቡ ይልቅ ቅድም እርሶም ሲናገሩ መልካም አስተዳደር ተተግብሮ የፍትሃዊ የሀብት ክፍፍል ቢኖር ሰው በቀበሌም ቢደራጅ ችግር የለበትም።
ባህሉ እስከተከበረለት ድረስ፣ ቋንቋው እስከተከበረለት ድረስ እና ቋንቋውና ባህሉን እስካሳደገ ድረስና በሚያመርተው ልክ ተጠቃሚ እስከሆነ ድረስ፣ contribute በሚያደርገው ልክ ተጠቃሚ እስከሆነ ድረስ ጥያቄ የለበትም በመርህ ደረጃ። ህገ መንግስቱም አንቀጽ 47 ላይ ማንም ብሔር የክልልነት ጥያቄ መጠየቅ መብቱ ነው። ከመብት አንጻር ምንም የምንለያይበት point አይኖርም። ነገር ግን የህዝቦችን genuine የሆነ ጥያቄ፣ ከድህነት የመውጣት ጥያቄ፣ ባህሉን፣ ቋንቋውን፣ ትውፊቱን የማዳበርን ጥያቄ በራሱ ይመልሳል ተብሎ እንዲታሰብ የፖለቲከኞች ሚና ጉልህ አይደለም ወይ?
ይሄ ምንም አያጠራጥርም። ፍላጎቱ ነበረ በፊት፣ ግን ታፍኖ ነበረ። ከክልል እንሁን፣ አንድ ላይ እንጨፍለቅ ህዝቦች እያሉ ታፍኖ ነበረ። በስመ ፌዴራሊዝም ግን እውነተኛ ሀቀኛ ፌዴራሊዝም በሌለበት ታፍኖ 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 ቆዩ። አሁን ለውጡ መጣ። ለውጡ ሲመጣ ነፃነት ተሰጠ። በፊት እኮ የሀገርን መሪ ስም መጥራት እኮ ወይም የአንድን ሀገር መሪ ቁመና ወይም የሰውነቱን አቋም በማህበራዊ ሚዲያ መግለጽ ራሱ እኮ የገለጸው አካል እንዲታፈንና እንዲታሰር እንዲከሰስ ያደርግ ነበር። ያ አፈና ሲነሳ፣ ነፃነት ሰው ሲያገኝ፣ ያ ለዘመናት ታፍኖ የቆየው፣ ለዘመናት ተጨቁኖ የቆየው አሁን exercise ማድረግ እፈልጋለሁ አለ። እዛ ውስጥ ደግሞ በንዝል ላይ
የክልል አዋላጆች እንደ ሙያ።
ትክክል። አዋላጆች፣ የክልል አዋላጆች ደግሞ ተፈጠሩ። በነገራችን ላይ አዋላጆች ሲባል የክልል አዋላጆች ጤናማ አዋላጆች አሉ፣ ጤናማ ያልሆኑ አዋላጆች አሉ። እንደ እስራኤል፣ እንደ ግብፅ ነው። በመጽሐፍ ቅዱስ የአዋላጅ በሁለት መንገድ ነው የሚገለጹት። ሙያቸው የሚገልጹ፣ በሙያቸውን ትክክል exercise የሚያደርጉ አዋላጆች ችግር የለባቸውም። ትክክለኛውን ፖለቲካ አመራር exercise የሚያደርጉ፣ የህዝቡን ድምፅ በትክክል የሚገልጹ፣ ልክ እንደ ጋሞ አመራሮች ማለት ነው። ግን እንደ ግብፅ አዋላጆች ከሆኑ አደገኛ ነው። የእስራኤል ሴቶች የወለዷቸውን ልጆች ግደሏቸው ወንድ ከተወለደ ይሉ ነበር በመጽሐፍ ቅዱስ። የግብፅ ነርሶች ወይም የግብፅ አዋላጆች ይሰጣቸው ነበር ተልእኮ። ስለዚህ የግብፅ እናት፣ የእስራኤል እናት አርግዛ የሚጧን ጊዜ ጠብቃ 9 ወር ተሸክማ ስታምጥ የግብፅ አዋላጆች ይከታተላሉ። ወንድ ከተወለደ ምን ለማድረግ? ለመግደል። ሴት ከተወለደስ ተው። በዚያ መሃል ነው ሙሴ የተፈጠረው። ወንድ መወለዱ ሲረጋገጥ፣ ወንድ መሆኑን ካረጋገጥ ቀድማ ወለደች። የእስራኤል እናት ተደብቃ ነው የምትወልደው። ምክንያቱም ተልእኮን ለግብፅ አዋላጆች እንደተሰጠ ይታወቃል። ስለዚህ ጤናማ የሆኑ አዋላጆች ሁሉ ገቡበት፣ እጃቸውን አስገቡ። እዚያ ውስጥ የራሳቸው የግል interest ያላቸው፣ እንኳን ክልል ለመሆን በቃ ብሎ ሌላው ክልል ምን ነው ስሜት፣ ጤናማ ያልሆነ ስሜት እንዲፈጠር ሁሉ የሚያደርጉ። በዚህ አጋጣሚ ለሲዳማ ወንድሞቼ እንኳን ክልል ለመሆን በቃችሁ እላለሁ እኔም። ምክንያቱም ጤናማ አዋላጆች ታግሎ ያስወለዱት ክልል ነው። ጤናማ ያልሆኑ አዋላጆች ደግሞ ገብቶ በጣም እየበጠበጡ ያሉ አሉ። ታፍኖ የነበረው ሲለቀቅ ጤናማ በሆነው አካሄድ የህዝቡ ፍላጎት በህገ መንግስቱ መሰረት መረጋገጥ አለበት። ይሄ ጊዜም የሚያስፈልገው ጉዳይ አይደለም። ብዙ resource የሚጠይቅ ጉዳይ አይደለም።
ስለዚህ መወለድ ማለት necessarily ማደግ ላይሆን ይችላል። ትልቁ ስራ ቀጥሎ ነው የሚመጣው ማለት ነው።
መሰረታዊ ስራ ቀጥሎ ነው የሚወጣው። ከተወለደ በኋላ ማን ነው አዋላጁ ነው ጥያቄው።
ጾታውን እያየ የሚያስወግደው ሊሆን ይችላል።
ጾታውን እያየ
Political orientation ኑን ማለት ነው በሌላ አገላለጽ።
በ political orientation manipulate ለማድረግ የሚያዋልድ ካለ እያዋለድና ምንድን ነው የሚያደርገው? የራሱ መሽከርከሪያ እቃ ነው የሚያደርገው። ይጠቀምበታል እንጂ አይጠቅመው። ስለዚህ እኛ ጤናማ አዋላጆች ነን። ህዝቡ ያማጠው ምጥ፣ የህዝቡ እርግዝና የጠበቀው ለውጥ ራሱን ችሎ ክልል ለመሆን ነው ብሎ ለምሳሌ ጋሞ፣ በነገራችን ላይ ጋሞ የክልል ጥያቄ ሲያቀርብ ብቻውን አይደለም። እኔ ብቻዬን ክልል ልሁን አላለም። እኔ መጀመሪያ ብቻዬን ክልል መሆን እፈልጋለሁ፣ ግን እኔ ዙሪያ ላይ ያሉ ከእኔ ጋር ክልል ለመሆን የሚፈልጉ ሰዎችን አቅፋለሁ። በተፈጥሮም አቃፊ ነን። So ይሄ የህዝቡ ያማጠው ምጥ የጠበቀው ለውጥ ራሱን በራሱ ማስተዳደር ነው። ፍላጎቱ ይሄ ነው። በዚህ ሂደት ውስጥ የህዝብን ድምፅ በትክክል ሲገልጹ የነበሩ፣ ጤናማ ፖለቲካ አስተሳሰብ ወይም የፖለቲካ አመራር ሲሰጡ ከፊት ሆነው ሲሰጡ የነበሩ እንዳሉ ሁሉ ጤናማ ያልሆነ የፖለቲካ አመራር እየሰጡ conspire እያደረጉ የነበሩ፣ ባልተጠሩበት መድረክ ሁሉ የተገኙ፣ ህዝብን ፍላጎት ለማፈን የሞከሩ፣ ቀድሞ ሰሜን ኦሞ ጊዜ የነበረውን እነሱ የጀመሩት ራሳቸው አበላሽተው አሁን ደግሞ ሰሜን ኦሞ ኦሞቲክ የሚባል ክልል ለመፍጠር እየሄዱ ያሉ ሁሉ አሉ። እና ነገሮች በጣም ውስብስብ በሆኑም ግን የህዝቡ እውነተኛና ሀቀኛ ፍላጎት ተገልጿል። ጋሞ ስገልጽ ጋሞ ዙሪያ ላይ ያሉ ኮሬ እኔ ዞን ሆናለሁ። በነገራችን ላይ ወረዳ ዞን ሆናለሁ ስል ከመሬት ተነስቶ አይደለም። ከጋሞ ወረዳዎች አንድም ዞን ሆናለሁ ያለ የለም። ለምን? ጋሞ ውስጥ ያሉ ደሬዎች ስለሆኑ ክልል እንሁንና በዛ ማዕቀፍ ውስጥ ነው የኛ ጉዳይ መታየት አለ። ቅድሚያ top priority ለእኛ ክልል ነው ነው።